የወልቂጤ ዩኒቨርሲቲ ከዚህ ቀደም ዲግሪ በገንዘብ ይሸጣል ተብሎ የተሰራጨው መረጃ ሐሰት ነው ሲል ማብራሪያ ሰጠ። አዲስ ማለዳ ጋዜጣና ማህበራዊ ድረገጽ መስከረም 14 ቀን 2015 ዓ.ም ባወጣው ዘገባ 2 ወር ገደማ ባደረግኩት ማጣራት የዩኒቨርሲቲው ሰራተኞች ለተለያዩ ሰዎች መደበኛ ተማሪ አስመስለው ዲግሪ እንደሚሸጡ አረጋግጫለሁ ማለቱን ያስታውሳል። የዩኒቨርሲቲውን መግለጫ የተከታተላችው ሪፖርተራችን ኤደን ገብረ እግዚአብሔር ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለሳለን።
የወልቂጤ ዩኒቨርሲቲ መስከረም 14 ቀን 2015 ዓ.ም በአዲስ ማለዳ ጋዜጣና ማህበራዊ ድረገጽ ላይ በዩኒቨርሲቲው ዲግሪ በ20 ሺ ብር እየተሸጠ መሆኑን በሚመለከት ያሰራጨውን ከእውነት የራቀ ሲል አስተባብሎታል። ጋዜጣው ለ2 ወር ገደማ አጣርቻለሁ ባለው መሰረት በዩኒቨርሲቲው ያሉ ሰራተኞች በሚስጥራዊ አካሄድ ሰዎች ሳይማሩ መደበኛ ተማሪ እንደሆኑ በማስመሰል ዲግሪ እየሸጡ እንደሆነ ደርሼበታለሁ የሚል መረጃ አውጥቷል። ይህን ተከትሎም ዩኒቨርሲቲው በቢዝነስ ልማትና መልካም አስተዳደር ምክትል ፕሬዚዳንት የሚመራ ኮሚቴ በማዋቀር ነገሩን እንዳጣራ ገልጿል። በዚህም መሰረት የዩኒቨርሲቲውን ስነ ምግባርና ጸረ ሙስና ዳይሬክተር ጨምሮ የተለያዩ ክፍሎች በተካተቱበት የኮሚቴ አባላት የማጣራት ሂደት ማድረጉን አስታውቋል። አዲስ ማለዳ ከ2 ወር በፊት የዩኒቨርሲቲውን ዲግሪ የገዙ ሰዎች መረጃውን ሲለዋወጡ በመስማት በተደረገ ማጣራት ደርሼበታለሁ ያለውን መረጃ የወልቂጤ ዩኒቨርሲቲ አጣራሁት ባለው መሰረት ሐሰት መሆኑን አረጋግጫለሁ ብሏል። የዩኒቨርሲቲው ፕሬዝዳንት ዶክተር ፋሪስ ደሊል ዘገባው ሐሰትና የተቋሙን ስም የሚያጠለሽ ነው ያሉ ሲሆን ነገሩን በሕግ አግባብ ለመጠየቅ ዝግጅት መደረጉን ገልጸዋል።
እኛ ባደረግነው ማጣራት ይህ የወጣው ዘገባ የዩኒቨርሲቲያችን ስም ያለ አግባብ የሚያጠልሽ ህገወጥ ድርጊት ነው ብለን ነው የምንወስደው። ይህንን የኢትዮጵያ ሕዝብ እንዲያውቅልን እንፈልጋለን። ይህንን የሚከታተል አካል በሙሉ እንዲያውቅልን እንፈልጋለን። እዚህ ላይ ደግሞ አንቆምም። በቀጣይ በአገሪቷ ባሉት የህግ አግባቦች ተጠያቂ ለማድረግ ዝግጅት አድርገናል። ስለዚህ በቀጣይ እንግዲህ አንድም በተማመንነው መሰረት ያወጡት ዘገባ ሚዛናዊነት ያልጠበቀ መሆኑን ለህዝብ ይፋ ማድረግ ይጠበቅባቸዋል ብለን እናምናለን። በሌላ መልኩ ምንጭን ያለመግለጽ መብት እንደ ምክንያት ቢጠቅሱትም ያወጡት ዘገባ ግን ወንጀል ነክ የሚመስል ስለሆነ፣ የሐሰተኛ ትምህርት ማስረጃ ማለት ሐሰተኛ ገንዘብ ከማተም ያልተናነሰ ስለሆነ፣ ምንጩ ላይ እርግጠኛ እንደሆኑ የተናገሩ ስለሆነ ምናልባት ይህንን መሰወር አይችሉም። ሌላም አካል ይህንን ለማውጣት በቀጣይ ክትትልም ያደርጋል የሚል ነገር አለን ማለት ነው።
ፕሬዚዳንቱ አክለውም የጋዜጣውን አመራሮች ዋና አዘጋጅ፣ ምክትል አዘጋጅ እንዲሁም ባለቤቱን ጨምሮ ለማነጋገር መሞከሩን ገልጸዋል። መስከረም 23 ቀን በነበረ ንግግርም ጋዜጣው መረጃ መስጠት እንደማይገደድ ግን ደግሞ ዘገባው ሚዛናዊነት እንደጎደለውና ለማስተካከል ዝግጁ እንደሆኑ መናገሩን የገለጹት ዩኒቨርሲቲው ዘገባው ከወጣበት ዕለት አንስቶ የሬጂስትራር ጽሕፈት ቤቱንና ዘርፉ ጋር የሚገናኙትን ቢሮዎች በማሸግ እስካለፈው ሰኞ ድረስ የማጣራት ስራ ሲሰራ መቆየቱን አስታውቋል። በማጣራት ሂደቱ ላይ የኮሚቴው ሰብሳቢ የነበሩት የዩኒቨርሲቲው የቢዝነስ ልማትና መልካም አስተዳደር ምክትል ፕሬዚዳንት ዶክተር ድርሻ ደማም ሂደቱን እንደሚከተለው አብራርተውታል።
ሬጅስትራር ጽሕፈት ቤቱንና እዛ ዘርፍ ጋር የተገናኙ ሁሉም ቢሮዎች እንዲታሸጉ ነው የተደረገው። በማግስቱ ያው እሁድ ነው። ከዛ በ16 ሁላችንም ገብተን ኮሚቴ የማዋቀር ሂደት ተደረገ። ኮሚቴ እንደተዋቀረ መጀመሪያ ያደረግነው የተማሪዎች መረጃ ቋት አለ፣ SIMS የሚባለው። SIMS ያው የሚመራው በዩኒቨርሲቲው ሬጅስትራር አማካኝነት ስለነበር የእሱን password አጥፍተን በ ICT ዳይሬክተር አማካኝነት ሌላ password ወይም የይለፍ ቃል እንድንጠቀም ተደርጎ እነሱ ከስራውም ከምኑም ውጭ እንዲሆኑ ነው የተደረገ። ከዛ በኋላ ከ16 ሰኞ ጀምረን በመካከል የመስቀል በዓል 17 ነበር። ከዛ እስከ ትናንትና ቀን ድረስ ቀንም ሌትም ስንሰራ ነው የነበረው። ያው procedure አለው። የተማሪ ውጤት እንዴት ይያዛል ወይም እንዴት ጸድቆ እንዴት ወደ SIMS ይመጣል የሚለው ኋላ ምናልባት የ academic vice ፕሬዚዳንቱና የሬጅስትራር ኃላፊ ሊገልጽላችሁ ይችላል። ያው በዛ መሰረት ተጣርቶ በመጣ ሂደት መሰረት እያንዳንዱ የ10 ዓመት almost ወደ 18,347 ተማሪ አካባቢ ነው የተመረቀው።
ባየነውና ባጣራነው እንትን ምንም የተፋለሰ ነገር እንደሌለ ልናረጋግጣላችሁ እንወዳለን።
ወልቂጤ ዩኒቨርሲቲ በ2014 ዓ.ም ከተቋቋሙት የሶስተኛ ትውልድ ዩኒቨርሲቲዎች አንዱ ሲሆን 51 የመጀመሪያ ዲግሪ ፕሮግራሞች እንዲሁም 29 የድህረ ምረቃ ፕሮግራሞች ያሉት ከ18 ሺህ በላይ ተማሪዎችን ያስመረቀ የከፍተኛ ትምህርት ተቋም ነው።